ጌታ ሰላም ይብዛላችሁ። አይ፣ እንደዚህ አይነት አሜን አላቅም። እስቲ ነቅነቅ ደመቅ ሞቅ ያለ ሰይጣንን የሚያበሳጭ አሜን። አዎ፣ ያልተናደደ ብቻ ነው አሜን የሚለው። እግዚአብሔር አምላክ የተባረከ ይሁን። በጣም ደስ ብሎኛል። ይሄ ጉባኤ ገና ሲጀመር አብሬ ነበርኩና የፓስተር ሲስ ባገባ በማግስቱ ነው ይሄ ራእይ እዚህ የተጸነሰው። በእንደዚህ ሁኔታ ማየቴ ለእግዚአብሔር ክብር ታጨበጭባላችሁ። እግዚአብሔር ይመስገን። በዚህ ያላችሁ አብራችሁ የምታገለግሉ አገልጋዮች እግዚአብሔር ይባርካችሁ። ዛሬ እግዚአብሔር የሰጠኝን፣ ማለት ፕሮግራም ስለተሰጠኝ አይደለም የመጣሁት፣ መልእክት ይዤ ነው የመጣሁት። እግዚአብሔር ዛሬ መታደስ በዚህ ጉባኤ ላይ ያደርጋል። እንደዚህ አይነት አሜን አይደለም። እያንዳንዳችሁ ላይ የእግዚአብሔር የታድሶ ቅባት ይመጣል። አንደኛ፣ እግዚአብሔር በታድሶ ሲመጣ አንተ ካለህበት ነገር ወጥተህ እግዚአብሔር ወደሚፈልገው ዓላማ ትመጣለህ። እና ባሪያው ሲናገር ገርሞኛል። እግዚአብሔርም ያለኝ በታድሶ እግዚአብሔር ወዳየሁት አደርሰዋለሁ ነው ያለኝ። ሃሌሉያ! ጨለማ ዛሬ የተመታ ይሆናል እና የእግዚአብሔር ቃል ይመጣል። ወገኖቼ፣ የእግዚአብሔር ቃል የሰው ቃል አይደለም፣ አይደለም። የእግዚአብሔር ቃል የማያረጀው ተናጋሪው ስለማያረጅ ነው። ከዘፍጥረት ጀምራችሁ የእግዚአብሔርን ቃል ስታዩ እግዚአብሔር ይሁን ያለው እስካሁን ድረስ ዓለም sustain አድርጎ የሚኖረው በእግዚአብሔር ቃል ነው። ቃሉ የማያረጀው እግዚአብሔር ስለተናገረው ነው። ስለዚህ የእግዚአብሔር ቃል የማያረጅ ከሆነ በአንተ ላይ የማያረጅ ነገር እግዚአብሔር ያደርጋል። አሜን። So የእግዚአብሔር ቃልን ስትሰሙ እንደ fiction አትስሙ። የእግዚአብሔር ቃል ስትሰሙ ከዚህ በፊት ያያችሁት ያነበባችሁት እንኳን ቢደገምላችሁ እንደሌላ የእግዚአብሔር ክብር ያገኛችኋል። አሜን። የእግዚአብሔር ወገኖች፣ ዛሬ በእናንተ ላይ የምናገረው ቃል ለእኔም ጭምር ስለሆነ እግዚአብሔር መታደስ ያመጣል። እስቲ እታደሳለሁ በሉ። አዎ፣ መታደስ ነባራዊ ሁኔታ ነው። መታደስ ወደ ነበረው ማንነት፣ ወደ ነበረው ክብር መምጣት ማለት ነው። ታድሶ revival። አንድ biography እያነበብኩ ነበረ። የቺሊ movement ን እንትን ላይ ማየት ትችላላችሁ፣ ጉግል ላይ። ቺሊ movement ከኢሊኖስ ወይንም ከቺካጎ ነው የሄደው ሰውየው። እዛ ምድር ላይ አስተማሪ ሆኖ ነው የገባው። ነገር ግን ይጸልይ ነበር ሰውየው፣ ብዙ ነገር ያደርግ ነበር፣ በእግዚአብሔር ፊት ይወድቅ ነበረ። ዛሬ ዓለም የሚያውቀው በ1909 ወይንም ደግሞ 06 አካባቢ ኃይለኛ revival የሆነው በቺሊ በአንድ ሰው። ስለዚህ እኔ የታድሶ ምክንያት ነው የሚል አሜን ይበል። ለዚህ ከተማ ሕያው እግዚአብሔር ምስክሬ እናንተን ዘር ያደርጋችኋል። እዚህ ጋር ቁጭ ብዬ ሰምቼዋለሁ። አባቴን መድኃኒቴን እግዚአብሔር ዘር ያደርግሃል። በቃችሁ፣ አሜን። የታድሶ ዘር ምክንያት። ስለዚህ እግዚአብሔር መስራት ስለሚፈልግ፣ በእናንተ በህይወታችሁ መድረስ ስለሚፈልግ፣ እንድትነኩ ስለሚፈልግ፣ እንድትለወጡ ስለሚፈልግ፣ በእናንተ ላይ ያለው የእግዚአብሔር ፕሮግራም እንዲወጣ ስለሚፈልግ እግዚአብሔር ይናገራል። ማን ይናገራል? እግዚአብሔር ይናገራል። ሐዋርያት ሥራ ምዕራፍ 3ን አውጡልኝና ከዛ ጀምራለሁ። ሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ እንግዲህ ከጌታ ፊት የመጽናናት ዘመን ወይም የመታደስ ዘመን እንድትመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁም ይደመሰስ ዘንድ ንስሐ ግቡ ተመለሱም አለ። ኤርምያስ 5 ቁጥር 21 ላይ ዛሬ ትንሽ ጥቅስ እናያለን። ሰቆቃወ ኤርምያስ ላይ፣ wow፣ የጌታ ክብር በዚህ አለ።
አቤቱ ወደ አንተ መልሰን፣ እስቲ መልሰን በሉ። ወደ እግዚአብሔር ክብር፣ እግዚአብሔር ወዳየላችሁ አቤቱ አንተ መልሰን፣ ወደ ልጅነታችን መልሰን፣ ወደዚያ revival፣ ወደዚያ ቅንነት፣ ወደዚያ እግዚአብሔርን መፍራት፣ ወደዚያ ጸልዮ የማይጠገብበት ዓለም መልሰኝ። እስቲ አሜን በሉ። እንዴት እንደምታምሩ! መልሰን፣ ዘመናችንን እንደቀደመው አድስ። ያዙልኝ። ሌላ ጥቅስ ደግሞ ላሳያችሁ ከዛ ወደ እግዚአብሔር ሐሳብ እንመጣለን። በኢሳይያስ መጽሐፍ ምዕራፍ 40 ላይ የእግዚአብሔርን ቃል የምትወዱ ከሆነ እስቲ አጨብጭቡ። እችን በጭ በጭ ሳይሆን በደንብ አጨብጭቡ። ያዕቆብ እስራኤል መንገዴ ከእግዚአብሔር ተሰውራለች ባለ ጊዜ እግዚአብሔር የተናገረውን የትንቢት ቃል እዩ። እግዚአብሔርን ቁጥር 31 ላይ በመተማመን የሚጠባበቁ፣ እስቲ የሚተማመኑ በሉ፣ የሚጠባበቁ፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳል። ዛሬ መታደስ ይሆናል። ዛሬ ጸልያችሁ አትጠግቡም። ዛሬ አንብባችሁ አትጠግቡም። ዛሬ ፍቅር በፍቅር ሆናችሁ ትወጣላችሁ። ዛሬ እግዚአብሔር በአንተ ሕይወት የጀመረው ስራ ይቀጥላል። እስቲ ይቀጥላል በሉ። በእኔ ሕይወት በሉ እስቲ፣ የጀመረውን በእኔ ያልቃል። የዘሩባቤል እጆች ጀምረውታልና የዘሩባቤል እጆች ይፈጽሙታል። እጀምረዋለሁ፣ እፈጽማለሁ። እስቲ አሜን። አንቺ የጀመርሽውን ሌላ ሰው መጨረስ የለበትም። እኔ የጀመርኩትን እፈጽማለሁ የሚል አጨብጭቦ አሜን ይበል። መታደስ ወገኖቼ፣ ታድሶ አስፈላጊ እንደሆነ እኔና እናንተ አሁን ገብቶናል። አይደለም ነብዩ? ሰው ዓለም ላይ ያሉ ሰዎች እግዚአብሔር ከሰው ጋር ተደባልቆባቸዋል። የህይወት ጥራት፣ ስለ እግዚአብሔር ያለ አመለካከት እየተንሻፈፈ ሰው በራሱ አይምሮ የሚሄድበት ዘመን ላይ መጥተናል። ብዙ ተሐድሶች ሆነዋል ዓለም ላይ። ዓለም እቺ ፕላኔት፣ by the way፣ ይሄ ፕላኔት ሰው ብቻ ነው እንደሚኖርበት፣ አጋንንትም ይኖርበታል። ይሄ ፕላኔት እኛ ብቻ አይደለም የምንኖረው፣ ክፉ ኃይላትም ይኖሩበታል። ጠዋትና ማታ ያንተን ህይወት ማጥፋት የሚፈልጉ፣ ወደ እግዚአብሔር ክብር፣ ወደ እግዚአብሔር ዓላማ፣ ወደ እግዚአብሔር አጀንዳ እንዳትደርስ ጠዋትና ማታ የሚረግምህ ረጋሚ መንፈስ ዛሬ በኢየሱስ ስም ይወጋ። ቀኑን የሚረግም ሌዋታን በአፍጢሙ ይደፋ። የሚረግም፣ ወደ እግዚአብሔር ክብር፣ ወደ እግዚአብሔር ዓላማ፣ ወደ እግዚአብሔር አጀንዳ እንዳትሄድ መንገድ ላይ የሚቆመው ዛሬ ይመታ። እስቲ አሜን በሏ። ጤናህ ላይ ቢሆን፣ ልጆች ላይ ቢሆን፣ ዘመን ላይ ቢሆን፣ ስራ ላይ ቢሆን፣ አገልግሎት ላይ ቢሆን ያለ ተራራ ይፍረስ። እየጸለይኩ ነው ዛሬ የምሰብከው። ዓለም እኛ ብቻ አይደለም የምንኖረው ወገኖች፣ ጠላት አለን። አጠገባችሁ ያለውን ሰው ጠላት አለ በሉልኝ። አለ። ሁል ጊዜ ያንተን በረከት፣ ያንተን ደስታ፣ ያንተን ዓላማ እንዲከናወንልህ የማይፈልግ ቅናተኛ መንፈስ ዛሬ በአፍጢሙ ይመታ። አፍጢም አለው ወይ ብለህ አትከራከር። ካለው በአፍጢሙ ይደፋ። ኢየሱስ ጌታ ነው። አንዳንድ ሰው አፍጢም አለው እንደ ሰይጣን ምን አገባ? ዝም ብሎ ይደፋ። እስቲ ጮክ ብለህ ይደፋ። አሜን። ሰው ዓለም ላይ ኃይለኛ ኃይለኛ የሚባሉ ዓለማችን revival አስተናግዳለች። ይሄ Wesley movement የሚባል በኢንግላንድ፣ ተው፣ የኢንግላንዱ የአፍሪካው ምናምን ተውና እኛው ሀገር የዛሬ 50 ዓመት ከባድ የሆነ ቅባት ምድሪቷን አጥለቅልቋት ነበር። አይናቸው እውሮች ያዩበት ሀገር፣ ሙታን የተነሱበት ሀገር ነው ኢትዮጵያ። Revival ነበረ፣ አይተናል። በእኛ ዘመን በዚህ ህብረት እግዚአብሔር የዛሬ 30 ዓመት ኃይለኛ revival ቀስቅሶ ምድሪቷን ሁሉ ነክቷል። ወገኖቼ፣ revival እግዚአብሔር በሆነ ዘመን ላይ ሰዎችን መቀስቀስ ይፈልጋል። ይቀስቅሰኝ በሉ እስቲ። እኔ አሁን ጸሎቴ ምኞቴ እግዚአብሔር ሆይ በመጨረሻው ዝናብ ንካኝ ነው። እስቲ አሜን በሉ። አሜን። የትውልድ መፍትሄ እንድንሆን ታድሶ በዚህ ዘመን ያስፈልገናል ወይ ወገኖቼ? ለምንድን ነው ታድሶ ያስፈልገናል ብለህ የምትነግረን? ለምንድን ነው ታድሶ ያስፈለገው? በሁለት ምክንያት፣ በኔ በእይታዬ በሁለት ምክንያት ታድሶ ያስፈልገናል። የመጀመሪያው ዓለማዊ ልምምዶች በቤተ ክርስቲያን ስለሆኑ መታደስ ያስፈልገናል። ያዥ ገላጋይ የሌለበት፣ ሰው እንደፈለገ የሚሆንበት፣ በመንፈሳዊ ዓለም ከ witchcraft ጋር የተገናኘ ግንኙነት ዛሬ በእኛ ይሰበራል የሚል አሜን ይበል። ልዩ ቅባት፣ ልዩ ኃይል፣ ልዩ ዘር ነኝ የሚል ጮክ ብሎ እስቲ አሜን። ሰይጣን የማይፈልገው ትምህርት ነው። ክፉ ልምምድ በቤተ ክርስቲያን አለ። እሱ መሰበር አለበት። አጋንንታዊ ትምህርቶች፣ አጋንንታዊ ልምምዶች፣ አጋንንታዊ ትንቢቶች ዛሬ በአፍጢሙ ይደፋ ካላችሁ አሜን። ዓለማዊ ልምምዶች ገብተዋል። መጸለይ እንደ ፋራ፣ መንፈሳዊ ህብረት ወንድማማችነት እንደ ፋራ፣ ሰው ተጣልቶ መታረቅ እንደ ፋራ። ጋቫን ታሳዲ ጋላዲያስ በአፍጢሙ ይደፋ። መንፈሳዊ ድርቀቱ ስንገባ ምልክቱ ይሄ ነው። ዓለማዊ ልምምዶች በዝተዋል ወገኖቼ። እናንተ ጋር ሰላም ነው። እስቲ ሰላም ነው። ዓለማዊ ልምምዶች፣ witchcraft spirit፣ እግዚአብሔር የማይከብርበት ህይወት፣ ከእግዚአብሔር ዓላማ፣ ከእግዚአብሔር አጀንዳ፣ ከልጁ ከኢየሱስ ክርስቶስ የወንጌል ትምህርት የወጣ ያፈነገጠ፣ በዚህ ምክንያት ተሐድሶ ያስፈልገናል። Church ውስጥ ያለ እኔ አሁን YouTube ማየት በጣም ይዘገንነኛል። የሚወራው የሚሉት ጎፍታ እስቲ አድነን በሉ። በዚህ ምክንያት ዓለማዊ ልምምዶች በዝተዋል። እኔ አንደክምም አላልኩኝም፣ angel ነን አላልኳችሁም። ግን ሰው ወደ እግዚአብሔር መመለስ የማይፈልግበት ምንም ችግር የለበትም። ዛሬ ታድሶ ይሁንልኝ ካላችሁ አሜን በሉ። ያ የቀደመው ያኡ ብላችሁ ጮኻችሁ ማትጠግቡት፣ ትንሽ ነገር እንኳን እግዚአብሔርን ስታሳዝኑ ኦ እግዚአብሔርን በደልኩ ብላችሁ ወደ እውነት የምትመለሱበት ያ መንፈስ ይመለስልኝ ካላችሁ አሜን በሉ። እኔ ይሄን ባልነግራችሁ እናንተ ወንበሩን ይዛችሁ የምትጮህበት ስብከት ልሰብክ እችላለሁ። እሱ አይደለም የሚጠቅመው። ዛሬ ግን ይንካን ይቀይረን። እስቲ ይንካኝ ይቀይረኝ በሉ። እጃችሁን ዘርጉና ይንካኝ ይቀይረኝ በሉ እስቲ። አዎ ይቀይረን። በቃ ለውጥ ከመጣ ኃይለኛ የመታደስን ለውጥ እግዚአብሔር ያመጣል። እመኑኝ፣ ይሄን ቤተክርስቲያን እግዚአብሔር የከተማው የ revival ምክንያት ያደርገዋል። ሃሌሉያ! እግዚአብሔር በብዙ አይደለም የሚሰራው። እግዚአብሔር ልባቸው ለነጻ እግዚአብሔር ይሰራል። ቸር እኮ ነው ጌታ። እግዚአብሔር የሚሰራው መልክህን አይቶ አይደለም፣ ዘርህን አይቶ አይደለም። ጉራጌ አይል፣ አማራ አይል፣ ኦሮሞ አይል፣ እንደ ኢትዮጵያ ፖለቲካ አይደለም እግዚአብሔር የሚያምነው። እግዚአብሔር በልብ ንጽህና ያምናል። ጩኹና እስቲ አሜን። እዚህ ቤት ኦሮሞ የለም፣ እዚህ ቤት ጉራጌ የለም፣ እዚህ ቤት ትግሬ የለም። እዚህ ቤት የክርስቶስ ዘር ነው ያለው። We are new creator። እኔ አዲስ ፍጥረት ነኝ ካላችሁ አሜን። የተናደደ ጮክ ብሎ አሜን ይበል። ያልተናደደ ገብቶሃል። ይሄ ቤት የዘር ቤት አይደለም። እዚህ ቤት ኦሮሞ የለም። ኦሮምኛ የምትፈልጉ ከሆነ ኦሮምኛ መናገር እንችላለን። እዚህ ቤት ብሔርን ተኮር ያደረገ ትምህርት የለንም።
ዓለማዊ ልምምድ ነው። ይሄንን በእግዚአብሔር መጥረጊያ ጠርጌ አወጣሁት። እኔ የቃል ነቢይ ነኝ። ጠርጌ አወጣሁት። ከዚህ mind ላይ ጠርጌ አወጣሁት። እኛ በክርስቶስ ኢየሱስ አዲስ ፍጥረት ነን። ይህ ጉባኤ ብሩክ ነው። እስቲ ብሩክ ነኝ በሉ። I'm blessed በሉ። እስቲ እኔ ተባርኬያለሁ። እኔ በክርስቶስ አዲስ ፍጥረት ነኝ። እግዚአብሔር በእኔ ይሰራል። እኔ ሰው ነኝ። ከሰውነት በታች ሰው ወርዶ ማሰብ የለበትም። ሰው ዓለማዊ ልምምዶች አሉ። በዚህ ምክንያት ታድሶ ያስፈልገናል። እንደ ኢትዮጵያ ቤተክርስቲያን፣ እንደ ዓለም ቤተክርስቲያን፣ እንደ ግለሰብ እግዚአብሔር ታድሶ ያስፈልገናል። አንድ ጊዜ አንድ ሰው ታረቅ ስለው ከምታረቅ ሲኦል ብሄድ ደስ ይለኛል አለ። ይሄ ድኗል። የሲኦልን አስከፊነት የሚያውቀው ሄዶ ነው። እንዲሄድ እንዳንድ ትኬት ልንቆርጥለት ነበር፣ ግን አሳዘነን። ሄዶ መምጣት አይቻልም እንጂ ሲኦል ክፉ ነው። ወንድምን ከመታረቅ የቱ ይሻላል? መታረቅ አይሻልም? ይሄ አያችሁ፣ አሁን የመጣ ነው step ይሄ ነው። ለምነን ታረቁ እያልናችሁ ነው። እስቲ ሰይጣን በአፍጢሙ ይደፋ። አዎ ታረቋ። አሜን ነው። ይሄ ነው መንፈሳዊነት። ዓለማዊ ልምምድ ገብቷል church ላይ። ሁለተኛው የእግዚአብሔር presence መገኘት በሙላት አለመኖር። አልናፈቃችሁ? የእግዚአብሔር መገኘት ደስ የሆነ የምትዳስሱት የምትነኩት ገብቷችኋል። ከትንቢት ከመገለጥ ያለፈ ላቅ ያለ ንካው ንካው የሚያሰኝ ስትገቡ presence ኡ ያሸንፋችኋል። አልቅሳችሁ አትጠግቡ። ማንም አልመታችሁም። እግዚአብሔር ይናፍቃችኋል። ልባችሁ ይቃጠላል። ለእግዚአብሔር ክብር መኖር ደስ ያሰኛችኋል። የእግዚአብሔር መገኘት እላያችን ላይ ይምጣ። የእግዚአብሔር መገኘት በሙላት አለመኖሩ ታድሶ ያስፈልገናል ያስብለኛል። መውደቁን ያላወቀ ታድሶ አይጠይቅም። ገብቷችኋል? ሰው መውደቁን ካላወቀ፣ መታመሙን ካላወቀ ሐኪም ቤት አይሄድም። አይደለም? መውደቃችንን ካላወቅን ታድሶ ያስፈልገናል የሚለው ስብከት ሌላ ነው የሚመስለን። ምን ማለቱ ነው ይሄ ልጅ ነው የምትሉት። መውደቃችንን እንድናውቅ አንድ ጊዜ አንድ ታሪክ ላሳያችሁ። በጣም ቅድም እህቴ ስትናገረው የነበረው መጽሐፍ ምዕራፍ 3 ላይ፣ ራእይ መጽሐፍ ምዕራፍ 3 ላይ አንድ ቃል አለ ስለ ሎዶቅያ ቤተክርስቲያን የተጻፈው። ከኔ ጋር ናችሁ? ደስ ካላችሁ አጨብጭቡ እስቲ። ድገሙት እስቲ። ራእይ 3 ላይ ቁጥር 14 ላይ ያለውን ቃል አንብብላችሁ። በጣም የሚገርመው በሎዶቅያ ወዳለው ቤተክርስቲያን እንዲህ መልአክ እንዲህ ብለህ ጻፍ አለው። ምን ብሎ? አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል። በደንብ ስሙኝ። ማን ይላል? ከእግዚአብሔር ፍጥረት የመጀመሪያ የሆነው ያለና የነበረው የሚኖረው። ቁጥር 15 በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበረ። ምክንያቱም እንደወደቀ የገባው ሰው መነሳት ይሆንለታል። የሳተ ይመለሳል። በደል የሰራ እግዚአብሔር ይቅር ይለዋል። ግን pretend የሚያደርግ ሰው ፈውስ የለውም። I'm okay የሚል በራድ ወይም ትኩስ አይደለም። በጣም የሚገርመኝ ሀብታም ነኝ ትላለች፣ ባለጠጋ ሆኛለሁ፣ አንድም ስንኳ አያስፈልገኝም የምትል ስለሆነ ጎስቋላ፣ ምስኪን፣ ድሃ፣ እውር፣ የተራቆትክ መሆንህን ስለማታውቅ ይላል። እዚህ ጋር ያዙልኝ። እሱም ያወራው ሎዶቅያ የምትለው ምንድን ነው? ሀብታም ነኝ። ሎዶቅያ በወቅቱ የኩል ምርት ያላት ከተማ ነች። በጣም rich ናት። ሁሉ ነገር አለኝ፣ ሀብታም ነኝ። ሰማይ ግን ምን ይላታል? ድሃ።
እግዚአብሔር ከዚህ ያድናችሁ። ሰማይ የሚያወራው ሌላ፣ እሷ የምትኖረው ሌላ። ሀብታም ነኝ ትላለች፣ ድሃ አይደለሁም፣ ጎስቋላ አይደለሁም ትላለች። ሰማይ እንዲህ ይላታል፣ ጎስቋላ ነሽ፣ ከኔ ኩል ግዢ ይላታል። መውደቅሽን አላወቅሽም፣ መሳትሽን አላወቅሽም፣ ከኔ ኩል ግዢ ይላታል። ዛሬ እግዚአብሔር ታድሶ ያመጣባቸዋል። መውደቁን ያወቀ ብቻ መነሳት ይሆንለታል። እስኪ የክብር እጅ በላይ ላይ ይምጣ በሉ። በራድ አይደለሁም፣ ትኩስ አይደለሁም። እሷ ሌላ ነው የምታወራው። እግዚአብሔር ሰማይ ግን ምን ይላታል? ጎስቋላ ድሃ ነሽ ይላታል። ከኔ ኩል ግዢ፣ እኔ ልቀባሽ፣ እኔ ዓይንሽን ልክፈተው፣ እኔ እጄን ላምጣብሽ፣ እንደ አዲስ ላስውብሽ። ዛሬ ይሁንላችሁ። ታድሶ ያስፈልገናል። ታድሶ ያስፈልገናል። እግዚአብሔር በእውነት ነው የምላችሁ፣ ያልጠበቃችሁት የታድሶ spirit ከዚች ቀን ከዚህ ስብከት በኋላ በእያንዳንዳችሁ ቤት ላይ ይመጣል። ይህንን ለመጋቢያችሁና ለነቢዩ ንገሩት ውጤቱን። ጸልይ ጸልይ የሚያስብል ክብር ይመጣባቸዋል። አንብብ አንብብ፣ ህብረት አድርግ። የጸሎት ህብረት ሲባል ሮጣችሁ የምትሄዱበት ክብር ያገኛቸዋል። ታድሶ ከሌሎቹ ለየት የሚያደርገን የእግዚአብሔር መገኘት ብቻ ነው። እኛ በምንነዳው መኪና ሰው መብለጥ አንችልም። ቴስላ ብትነዳ፣ አውዲ ብትነዳ፣ ሌላ ቀጥል፣ ሌላ መኪና አላቅም። ሁሉንም ንዳ፣ የእግዚአብሔር እጅ በአንተ ላይ ቢሆን ምን ይሰራል? ሙሴ ያለው እኛ ከሌሎቹ ለየት የሚያደርገን ያንተ ክብር ነው። አንተ ከሌለ አታውጣን። ጩና እስኪ አሜን። የእግዚአብሔር ክብር ውበትህ ነው፣ ውበትህ ነው፣ ጤናህ ነው፣ ኃይልህ ነው፣ አቅምህ ነው። ቀና ብለህ እንድትሄድ የሚያደርግ የእግዚአብሔር እጅ ነው። ሃሌሉያ! ቤት ላይ የተሰራውን መሳሪያ የሚያፈርስ የእግዚአብሔር ክብር ብቻ ነው። የእግዚአብሔር እጅ። ዘጸአት 33 ላይ እኔ አልወጣም አላቸው እግዚአብሔር፣ መልአኬን ግን እልካለሁ። ከድል ይልቅ እግዚአብሔር የቱ ይበልጣል? ከተስላ ይልቅ የቱ እግዚአብሔር ይበልጣል? ወይስ ተስላ ነድታችሁ እግዚአብሔር ባይኖር? ጎፍታ አንደኛ። አጨብጭቧ። ዛሬ ለእናንተ ብቻ ሳይሆን በከተማው ላለ አብያተ ክርስቲያናት ጆሮ ያለው ይስማ። ታድሶ ያስፈልገናል። የእግዚአብሔር መገኘት ባለበት ሁሉ አርነት አለ፣ ነፃነት አለ። በአንተ ላይ የተሰራው መሳሪያ አይከናወንም። ለምን? የእግዚአብሔር መገኘት ከአንተ ጋር ነው። መታደስ ያስፈልገናል። በአእምሮ መታደስ። ሮሜ 12 ላይ ምንድን ነው የሚለው? በአእምሮአችሁ መንፈስ ታደሱ ይላል። አእምሮ መታደስ አለበት። አእምሮ ያልታደሰ ሰው ልብስ ቢቀይር ምንም አይጠቅመውም። አእምሮ ነው መታደስ ያለበት። አእምሮ የታደሰ ሰው ከተማ አያፈርስም፣ ቤት አያፈርስም። አእምሮ ያልታደሰ የተማረ ዶክተር ቤት ያፈርሳል፣ ህዝብ ከህዝብ ያጋጫል። አውሬ ላዩ ላይ ስላለ ማለት ነው። ዛሬ renew የሚያደርግ የሚያድስ ቅባት ላያችሁ ላይ ይምጣ። እስኪ አድሰኝ በሉ። አዎ መታደስ፣ እግዚአብሔር እጅ እንዲመጣ። ወገኖቼ ጳውሎስ በመካከላችሁ አለ እኮ፣ በመካከላችሁ እግዚአብሔር እንዳለ እንዲታወቅ የሚለው ነገር አለ። የክብር መገለጥ፣ የጥበብ፣ የእውቀት መናገር ስጦታ ሲበዛ wow፣ እዛ ቤተክርስቲያን አማኑኤል ቤተክርስቲያን የሆነ ነገር አለ፣ እዛ ቤት መሄድ ያስፈራኛል የሚያስብል ክብር እዚህ ቤት ይግባ። ባካችሁ ጮክ ብላችሁ አሜን በሏ። በቃ ይሄ ቤትን እግዚአብሔር ሲሞላው ሰው ሲገባ ከዛች point ጀምሮ እየተጠነቀቀ የሚገባበት ክብር። አሜን አትሉም? እግዚአብሔር ካለ አቤት ሰላም። አንድ ሴት አለች ሳይባል የእግዚአብሔር ክብር ይነካሻል። ምንም አገልጋዮቹ አይምጡ ብለው አይጮሁም። የእግዚአብሔር ክብር ካለ እየሄደ ይፈውሳል። አሜን። አንድ ጊዜ አንድ ነብይ ነውና ከኔ ጋር አብረን እናገልግል ገጠር ሄድን እና ሳየው አሪፍ ነገር አለው እና እኔ እየሰበኩኝ እሱ እንደዛ ቁጭ ብሏል። የሆነች ሴት ልጅ ልጇን ይዛ መጣች። አይሰማም፣ አይናገርም። እና እየሰበኩኝ ዮሐንስ ወንጌል ምዕራፍ 5 ነበር የምሰብከውና መጣች እንደዚህ፣ ምንድን ነው ስላት፣ እኔ አሁን ያለውን ይሄ የምትለውን አምናለሁ፣ ጸልይልኝ፣ ልጄ ያወራል ይሰማል፣ አምናለሁ አለች። እኔ አቃተኝ፣ refer ሰጠሁት። ወዲያው የእግዚአብሔር መንፈስ ምን አለው? ራስህ ጸልይ ይልሃል በለው አለው። እኔ ምን አገባኝ አልኩና ጆሮውን በዚህና በዚህ አስገባውና ወደ ተፈጠርክበት ጆሮ ስማ ተናገር ስለው ቷ አለ። ቆይ አንድ ነገር ልንገራችሁ፣ ይሄ የእኔ አቅም እንዳልሆነ በብዙ ማስረጃ ልናገር እችላለሁ። የእግዚአብሔር መገኘት ሲመጣ አይታችሁት የማታውቁትን ነገር እግዚአብሔር ያደርጋል። ይምጣ የእግዚአብሔር መገኘት። ዛሬ ገና ስገባ ኪንታሮቴ ሄደ፣ ካንሰሬ ተፈወሰ የሚል ክብር እዚህ ቤት ይምጣ። ፓካራማ ጃንታ ካላዲያስ በቃ እግዚአብሔር ሲገባ ጩኸት የለበት ምን የለበት። ልክ እያመለካችሁ እህቶች ሲዘምሩ እንደመጣው ክብር ተክ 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 የሚያደርግ ይምጣብን። መታደስ ያስፈልጋል። ታዲያ ታድሶ እንዲሆን ምንድን ነው እኛ የምናደርገው? በሉኛ፣ ምን እናድርግ? ዝም ብሎ ታድሶ አይመጣም አይደለ? የመጀመሪያው እግዚአብሔርን መራብ። እስቲ እግዚአብሔር የምትራቡ፣ ናፈቀኝ እግዚአብሔር፣ ሽታው ናፈቀኝ፣ ኃይሉ ናፈቀኝ፣ presence ኡ ናፈቀኝ፣ ያ ድምፅ ናፈቀኝ፣ ያ ሽታው ናፈቀኝ፣ ያ ልጅነቴን የቀባኝ፣ የረዳኝ፣ ያገዘኝ፣ ሞቴን የሰበረው ያ እግዚአብሔር ናፈቀኝ ብላችሁ አታውቁም? I miss you ብዬ አውቃለሁ። እግዚአብሔርን busy ሆኜ አጥቼው I miss you Lord፣ ናፈቀኝ፣ ፊት ናፈቀኝ፣ ክብር ናፈቀኝ። ረሃብ፣ ዛሬ ረሃብ እናንተ ውስጥ ይግባ። ባካችሁ አሜን በሉ። ረሃብ፣ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ናፈቀች። እስቲ ናፈኩ በሉት። ናፈኩ። ያ የጥንት ያ የክብር ጌታ ናፈኩ። ካርቬና ሲያማለው ዳፋ አልናፈቃችሁም? ካልናፈቃችሁ ምን ትሰራላችሁ እዚህ ምድር ላይ? ናፈቀኝ። መራብ። ሰው ሲራብ ይበላል። ሰው ሲጠማ ይጠጣል። ኢየሱስ ምን አለ? ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። ተጠምተሃል፣ ትጠጣለህ። ተሐድሶ ተጠማችሁ፣ ተሐድሶ ትጠግባላችሁ። ይመጣል ጌታ። እስቲ አሜን በሉ። ይመጣል። መራብ። መዝሙር 42 ቁጥር 1ን እዩት። መዝሙር 63 ቁጥር 1 እስከ 2። Wow! ከስጦታው ይልቅ እግዚአብሔር። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች። እስቲ በሉ ነፍሴ አንተ ተጠማች በሉ። ውሃ ጠምቶት የሚያውቅ እስቲ ያሳዩኝ። በጣም ውሃ ጠምቷችሁ የምታውቁ፣ ውሃ ጠምቶሻል? እንዴት ነበረ ሲጠማሽ ያደረሽው? በጣም ጠምቶሽ ነው። ይሄ ዝም ብለን dehydrate እንዳንሆን የምትጠጡትን አይደለም ብለው ጠምቷችሁ ነብዩ ትዝ አይልም? በቃ እንደዚህ ጥምት ብላችሁ አፋችሁ ደርቆ ውሃ ባገኘው የምትሉት ያ ረሃብ እዚህ ቤት ላይ ይፍሰስ። ኩበት አፋችሁ ወይኔ ውሃ ባገኘው የምትሉበት፣ በቃ አለሱ መኖር አልችልም፣ ይሄ ቤት አለሱ አያምርም፣ አገልግሎት አለሱ አያምርም። ይምጣ ካላችሁ ጮክ ብላችሁ እስቲ አሜን። ዳንታ ኮራ ባጋንታ የሚገርም ነው። ተጠማው፣ ነፍሴ አንተን ናፈቀች። Wow! የሆነ ነገር ውስጥ የገባ የሆነ ብርሃን፣ ተጠማች።
እስኪ እጃችሁ ዘርጉና ተጠማሁ በሉት። አዎ፣ ያ ክብሩ ሲመጣ ትረሰርሳላችሁ። እግዚአብሔር መጠማት ለተሃድሶ ወሳኝ ነው። ቅድም እንደነገርኳችሁ የቺሊ movement ተሰብስበው ጥቂት ጥቂት ናቸው እኮ፣ ዝም ብለው ይጸልያሉ። የእግዚአብሔር ክብር መጣ። በአንድ ጊዜ 800,000 ህዝብ መጣ። ይሄ ቤት አይችለውም። የሚያሰፋ የእግዚአብሔር እጅ። ይሄንን አሜን አይደለም፣ እንደ ወታደር እንደ ቆፍጣና የእግዚአብሔር እጅ በዚህ ቤት ላይ ይምጣ። ተጠማው፣ ተጠማው። እስቲ ተጠማው በሉ። ወንድሜ ተጠምተሃል፣ ትጠጣለህ። ያልተጠማ አይጠጣም። Wow! ነፍሴ አንተ ተጠማችንና ስጋዬ እንዴት ናፈቀች። እስቲ ወንድ ወዳችሁ የምታውቁ ሴቶች፣ እሺ ሴቶች ወንድ ናፍቋችሁ እንዴት ነው የሆናችሁት? ወንዶችም ሴቶችን ናፍቃችሁ የምታውቁ አታውቁም። እናንተ በጣም እንትኖች angel ኦች። አንደኛ ልሞት ነው የምትል አንተ ነህ። ስጋዬ ናፈቀች። Intimacy with God። እስቲ ናፈቀኝ በሉ። ናፈቀኝ፣ ክብር ናፈቀኝ። በጣም ደስ ይለኛል ፓስተር ሲስ፣ አይ እውነት ዘግቶ ይጸልያል። በጣም ነው መቀናበት። ያ መንፈስ ይጋባባችሁ። አዎ፣ እንደዚህ አይነት አሜን ሳይሆን የነቀነቀ ደመቅ ሞቅ ያለ እስቲ አሜን በሉ። ይጋባባችሁ። መጸለይ እየነዳህ መጾም ይቻላል፣ መጸለይ ይቻላል። ነፍሴ አንተን ተጠማች፣ ስጋዬ አንተን ናፈቀኝ። ይሄ ስጋ አዎ መገኘት ናፈቀኝ። አንተ ልብሴ ነህ፣ አንተ ጌታዬ ነህ፣ ታስፈልገኛል የሚል ለተሃድሶ ምክንያት ነው። ካልሆነ ነቢያቶችም ይመጣሉ፣ ይናገሩባችኋል፣ አሜን ትላላችሁ። ወንበር አይሰበርም እንጂ ወንበር ሰብራችሁ ትሄዳላችሁ፣ እንደገና ትመጣላችሁ። ዛሬ ግን ስር ነቀል ለውጥ የሚያመጣው የእግዚአብሔር እጅ። እጃችሁ ዘርጉና የእግዚአብሔር እጅ በሉ እስቲ። ነቅሎ የሚያወጣክ ጋርቫንታር በሽታ ነቅሎ የሚጥል የእግዚአብሔር እጅ እዚህ ቤት ላይ ይምጣ። በኋላ እንጸልይላችኋለን። ሁለተኛው የእግዚአብሔርን ቃል ዕለት ዕለት ሬማውን መፈለግ፣ ማንበብ፣ ትምህርት ፕሮግራም ሲኖር መምጣት፣ የጸሎት ፕሮግራም ሲኖር መምጣት፣ መጸለይ፣ ዕለት ዕለት የእግዚአብሔርን ቃል መፈለግ፣ ማንበብ። ተሃድሶ ውስጥ ይኸውላችሁ የእግዚአብሔር ቃል ያላስነሳው ተሃድሶ ረጅም መንገድ አይሄድም። አይታችሁ ከሆነ ብዙ ተሃድሶዎች ጀምረው ከስመዋል። የእግዚአብሔር ቃል አቅም ስለሌላቸው ወደ ተሳሳተ ነገር ውስጥ ገብተዋል። So የእግዚአብሔር ቃል ሲመጣ መንፈስ ቅዱስ ያንን ነው የሚያብላላው ቃሉን። ይምጣባችሁ የእግዚአብሔር ቃል። በድቅ አድርጋችሁ የምታነቡበትን መንፈስ እግዚአብሔር ይስጣችሁ። ያስተውሉ ዘንድ አይምሯቸው ምን አላቸው? ከፈተላቸው። ዛሬ አይምሯችሁ ይከፈት። ቃሉን ብሉት። የደህንነት ትምህርት መሰላችሁ አይደለ? እንደዚህ አይነት ትምህርት አታገኝም። ይሄ ነው አንተን ጨለማን ሰብሮ የሚያወጣ። የእግዚአብሔርን ቃል ዕለት ዕለት ብሉ። ድምፁ የሚመጣው በቃል ውስጥ ነው። ህይወትም የሚቀየረው በዛ ነው። ታላቅም ሰራዊት ሆነው ቆሙ የሚለው ቃል የሚፈጸመው የእግዚአብሔር ቃል በበላ ነው። ተነሱ፣ የእግዚአብሔር ቃል ላይ ስሙ። ሰምቷቸዋል ወገኖቼ። እኔ በቤተ ክርስቲያን አማኑኤል ፖርትላንድ በመሪነትም በትምህርትም በማስተማር አገለግላለሁ። ትልቁ challenge ኣችን ሰው የእግዚአብሔርን ቃል አይወድም፣ ማንበብ አይፈልግም። አሁን ይሄ ኦዲዮ አለላችኋል፣ እሱን እንኳን አዳምጡ። የእግዚአብሔር ቃል ውስጣችሁ ይንተከተካል በእግዚአብሔር ቅባት ይግባባችሁ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስም ገባብኝ የሚል ቃል አለ። ስለዚህ የእግዚአብሔርን ቃል ብሉ። ተሐድሶ የምትፈልጉ ከሆነ ተሐድሶ ከዚህ ውጭ የለም። 49,699 ነቢያት እዚህ ቤት ቢመጣ ተሐድሶ አይሆንም። ተሐድሶ የሚሆነው በእግዚአብሔር ቃል ነው።
እናንተ ከበላችሁ እዚህ ቤት ላይ የሚፈነዳ ነገር አለ። እኔ አይቻለሁ። የሚፈነዳ የእግዚአብሔር ክብር እዚህ ቤት አለ። አንተን የሚፈውስ፣ አንተን የሚያድን፣ አንተን የሚያሻግር፣ ጨለማን የሚሰብር የእግዚአብሔር ክብር እዚህ ቤት አለ። የእግዚአብሔርን ቃል ብላ። አሜን። መጽሐፍ ቅዱስ ዕብራውያን 4 ቁጥር 12 ምንድን ነው? የእግዚአብሔር ቃል ምን የሚሰራ ነው ይላል። ሕያው ነው ይላል። የእግዚአብሔር ቃል ምንድን ነው? ሕያው። ሕያው ማለት ምን ማለት ነው? የማይሞት፣ የማያረጅ፣ የሚሰራ ማለት ነው። የእግዚአብሔር ቃል ይግባባችሁ። ይሄ ቤተክርስቲያን በእግዚአብሔር ቃል ላይ ልዩ መገለጥ ካለው wow! እኛ ድሮ የምናምነው እንደተጻፈ ነው። የግሪክ ትርጉም የጅቡቲ አንልም። በቃ እንዳለ ነው የምንቀበለው። ግሪኩ እያልን ጠፋን እኮ። በቃ እግዚአብሔር ቃል ካላችሁ ጮክ ብላችሁ እስቲ አሜን። እኔ ግሪክ አትማሩ አላልኩም። ከፈለጋችሁ ግሪክ ሂዱ። ግሪክ ደግሞ ኢኮኖሚዋም ወድቋል፣ ምንም አይጠቅምም። ስለዚህ የእግዚአብሔር ቃል ነው የሚጠቅመው ካላችሁ ጮክ ብላችሁ አሜን። ማርዲናስ ኢኮኖሚ ወደቀ፣ ግሪክ ግሪክ አትበል። ጥሩ ነው ግሪክ፣ ምንም ችግር የለውም። ግን የእግዚአብሔር ቃል እንደተጻፈ፣ እስቲ እንደተጻፈ በል። በቃ አምነዋለሁ። እንዴ ክርክሩ አሁን ዘፈን መዝፈን ትክክል ነው ትክክል አይደለም ይለኛል። ምን ያገባኛል? መዝፈን ከፈለግ ሂድና ዝፈን። መጽሐፍ ቅዱስ እኔ እንደተጻፈ ነው የምቀበለው። የግሪክ የጅቡቲ አልልም ካላችሁ አጨብጭባችሁ አሜን። አይደለም ይሄን በጭበጭ አይደለም፣ በደንብ አጨብጭብ። በደንብ በጻነ እንደ እግዚአብሔር ቃል ነው ማምነው የሚል ብቻ አሜን ይበል። እንደተጻፈ ምንም ግሪክ ጅቡቲ የለም። ግሪክ ከፈለጋችሁ ትኬት እንቆርጥላችኋለን፣ ሂዱ ጎብኙ። መጽሐፍ ቅዱስ እንደተጻፈ ካላችሁ አሜን በሉኝ። ያ ነው ህይወትን የሚቀይረው። ብርታት፣ ሞገስ፣ በሰው ሁሉ ፊት አንካሳ እንዳትሆን ወይንም ደግሞ በሰው ፊት ያነስክ እንዳትሆን የሚያደርግህ የእግዚአብሔር ቃል ነው። አሜን። ስለ ታላቅ ትህትናችሁ ተባረኩ። እኔ የእግዚአብሔርን ቃል ስናገር ከእውነት ነው የማወራው። እናንተን ለማስደሰትም ለማሳዘንም አላወራም። እኔ የማወራው የእግዚአብሔር ቃል ነው። ስለ ይጠቅመኛል ካላችሁ ጮክ ብላችሁ አሜን። አዎ። ስለዚህ ተሐድሶ አንደኛው የሚሆነው በእግዚአብሔር ቃል ነው። ሃሌሉያ። ሌላው የጾምና የጸሎት ህይወት። ዝም ብላችሁ 3 ቀን እየሰራችሁ ማዘዝ፣ ማወጅ፣ አልበላም ማለት፣ ጌታ እፈልግሃለሁ ማለት፣ ይሄ ይብዛላችሁ። አሪፍ አይደል? አንደኛ እንትንም ጤንነት እኮ ነው። መጾም ራሱ ጤንነት አይደል? ኮሌስትሮልን አመድ ያደርግልሃል። ግን እሱን እያሰባችሁ ሳይሆን እግዚአብሔርን እየናፈቃችሁ ጹሙ። አይሻልም? እንዴት እንደምታምሩ ደግሞ ከጾማችሁ ውበታችሁ እንዴት እንደሚወጣ። ጾም አድርጉ በጌታ ፊት። ጾም ማለት ምን ማለት ነው? በጌታ ፊት ራስን ማዋረድ ማለት ነው እንጂ እንጀራ ተከልክለ። አንድ ነገር ልንገራችሁ። አንድ ጊዜ አንዱ መኪና እየነዳ፣ ይሄ እዚህ ሀገር የሚሳደቡ ስድብ አለ አይደል? ሲሰድበው መስኮቱ ከፈተና "Me too" አለው። በሱ ስም በሱ ጭንቅላት አልተሳደበም አይደል? እግዚአብሔር ልባችንን ይፈውስ ካላችሁ አሜን። ነፃ የሚያወጣ እግዚአብሔር ቃል። ስለዚህ ጾም፣ ጸሎት አድርጉ። የሚጸልይ ሰው ክብር አለበት፣ አይፈራም ምንም። አራተኛው ልንገራችሁና ወደ ጸሎት ልግባ። ተሐድሶ እንዲሆን አራተኛው ወገኖች አንድ ነገር ልንገራችሁ። ታሪክን የቀየሩ ሰዎች ጾም ጸሎት የሚያደርጉ ሰዎች ነበሩ። ለምሳሌ አይሁድን እንዳይገደሉ ያደረገችው አስቴር በጾም ነበረ። ታሪክን ይቀይራል ጾም። በእግዚአብሔር ፊት ራሳችሁን አዋርዱ። ቢያንስ ቢያንስ 7 ሰዓት 8 ሰዓት ድረስ መቆየት ቻሉ። ጌታ ሆይ ክብርህን ናፈቀኝ በሉ። ደቀ መዝሙር ይጾም ነበረ። ጌታ ኢየሱስ ይጾም ነበረ። አንተ ማንም አትጾመው። አራተኛው በእውነተኛ መሰረት ላይ የተመሰረተ ህብረት ሲኖር ተሐድሶ ይሆናል። ወንድሞች በህብረት ቢቀመጡ ተብሎ ተጽፏል።
በቃ አለቀ። አዟል እግዚአብሔር። እውነተኛ ህብረት፣ እውነተኛ ወንድማማች፣ እውነተኛ መያያዝ ለዚህ ቤት ይሁን። ኧረ አሜን በሉ። ለዚህ ቤት ይሁን። መያያዝ፣ እውነተኛ ህብረት ካለ ታድሶ ይሆናል። የማታውቋቸውን ሰዎች እግዚአብሔር በፉጨት ይጠራል። ዛሬ ቆመን እንጸልይ። ይሄንን መንፈስ እግዚአብሔር ያምጣ። መሳሪያ እየተጫወተ እንጸልያለን። የእግዚአብሔር ሰዎች ተዘጋጁ፣ እንጸልይላችኋለን። እጆቻችሁ ዘርጉና ለመጀመሪያ ጊዜ እዚህ ነው የመጣሁት እንድትጸልይልኝ እፈልጋለሁ የምትሉ ካላችሁ ኑ ወደዚህ። ሃሌሉያ። ራባጃ ካማትሬ ደቬኬስ ፓራላዳላባራባጃ ቁሙና እንጸልይ። ሃሌሉያ። ለመጀመሪያ ጊዜ እዚህ ነው የመጣሁት እንድትጸልዩልኝ እፈልጋለሁ የምትሉ ላክራማ ጃማንትራ ደቬናስ። ሃሌሉያ፣ ሃሌሉያ። እጆቻችሁ ዘርጉና፣ እጆቻችሁ ዘርጉና እፈልግሃለሁ በሉት። ሃሌሉያ። እፈልግሃለሁ። ሃሌሉያ። አሜን። ሃሌሉያ። እጆቻችሁ ዘርጉና እፈልግሃለሁ። በልሳኖቻችሁ እየጸለያችሁ እግዚአብሔር ሆይ እርበኸኛል፣ እፈልግሃለሁ፣ ታሪክ እንዲቀየር እፈልጋለሁ፣ ዘመኔ እንዲነካ እፈልጋለሁ፣ ታድሶ ወደ ሕይወቴ እንዲመጣ፣ ወደ ቤቴ እንዲመጣ፣ ወደ ትዳሬ እንዲመጣ፣ ወደ ልጆቼ እንዲመጣ እፈልግሃለሁ በሉት።